ጤና ይስጥልኝ ውድ የማርሲል ቲቪ ተመልካቾች፣ ባላችሁበት ቦታ የጌታ ጸጋና ሰላም ከእናንተ ጋር ይሁን። ትላንት ከምክንያት በላይ የሆነ እይታን መያዝ በሚል መነጋገር እንደጀመርን ይታወቃል። ዛሬም በዛው ሀሳብ እንቀጥላለን። ሴጣን ከምንምና ከየትኛውም ሁኔታ በላይ ጥረት የሚያደርገው እኛን ከማጥፋት ይልቅ የተሰጠንን ነገር በማስጣል ላይ እንደሆነ ትላንት አካፍያችሁ ነበረ። የዚህ ነገር ምክንያቱ ደግሞ ከእግዚአብሔር የተቀበልነውና በእኛ ውስጥ ያለ ነገር ቢገለጥ ሕይወታችን በሚሊዮኖች እንደሚባዛ፣ ለተተኪው ትውልድ እንደሚደርስና ዛሬ ከነገ ጋር እንደሚነካካ ስለሚያውቅ በተቻለ መጠን ብዙ አሉታዊና በሕይወታችን አስቸጋሪ ሁኔታዎችን በመፍጠር ጊዜውን ያባክናል፣ ጉልበቱን ይጨርሳል። ስለዚህ በውስጣችን ያለውን እይታ ከምክንያት በላይ በማድረግ ከሚገጥሙን ማንኛውም አይነት ተግዳሮቶች የላቀ ከፍታ ላይ መምጣት እንድንችል የሚረዳን ወይም ደግሞ የቀጣይነታችን ዋና ምክንያትና ምንጩ በውስጣችን እግዚአብሔር የሰጠን ስጦታ ስለሆነ እሱን ላለመጣል ወደፊት መራመድና መንቀሳቀስ እንዳለብን ትላንትና ተምረናል። በተለይ በተለይ ተሸናፊ የሆኑ ሰዎች ሁልጊዜም የሚያሸንፉ ሰዎች ወደ አሸናፊነት ሜዳ እንዲመጡ በፍጹም አይፈልጉም። ታስታውሱ ከነበረ ኤልያብ ዳዊትን ሲያገኘው በጎቹን ለማን ትተህ ነው፣ በጎቹን የት አድርገህ ነው ወደዚህ የመጣኸው ብሎ ይለዋል። ሁልጊዜ ኤልያብ ሲያይ የሚያየው ዳዊትን እረኛ አድርጎ ነው የሚያየው። በሕይወት ዘመኑ ሁሉ የኤልያብ ፍላጎት የሚመስለው ዳዊት እረኛ ሆኖ እንዲኖር ነው። ከእረኝነት ውጪ አሸናፊነት፣ ተዋጊነት፣ ወደ አሸናፊነት ሜዳ መምጣት ለዳዊት የተከለከለ እስኪመስል ድረስ ማለት ነው። ራሱ ኤልያብን ብትመለከቱት በዛ ቦታ ላይ ለ40 ቀን በተሸናፊነት የቆመ፣ በተሸናፊነት የኖረ ሰው ነው። ሁልጊዜ እንድታስታውሱ የምፈልገው የተሸነፉ ሰዎች ወደ አሸናፊነት ሜዳ እንድትመጡ አይፈልጉም። ስለዚህ እናንተን ማከላከል ወይም ደግሞ ሁልጊዜ ከትላንትና ትንሽነታችሁ ጋር፣ ከትላንትና ማንነታችሁ ጋር ተጣብቃችሁ እንድትኖሩ፣ ከነበራችሁበትና ካላችሁበት ሁኔታ አልፋችሁ ማየት እንዳትችሉ ሊሞክሩ ወይም ሊሰሩ እንደሚችሉ እንድታስታውሱ እፈልጋለሁ። ሳኦልም ቢሆን ለዳዊት ያለበሰው መጎናጸፊያ የተሸነፈበትን መጎናጸፊያ ነው። የተሸነፈበትን መጎናጸፊያ ነው። እራሱ ለብሶት ያላሸነፈበትን ጉዳይ ነው ዳዊትን ያለበሰው። አስታውሱ፣ ብዙ ሰዎች የሚያደርጉት ይሄንኑ ነው። እነሱ ሞክረውት፣ እነሱ ሰርተውት፣ እነሱ ኖረውበት የተሸነፉበትን አስተሳሰብ ነው፣ የተሸነፉበትን የህይወት አይነትና ስርዓት ነው እንድትለብሱ የሚፈልጉት። ይሄን በፍጹም መፍቀድ የለባችሁም። እናንተ ውስጥ ባለ ውስጣዊ እይታ። ለዚህ ነው ዳዊት የሳኦልን መጎናጸፊያ አውልቆ የኤልያብንም ድምፅ አልፎ ሄዶ ያንን በጣም ረዥም የ40 ቀን የእስራኤል የቤት ስራ፣ የጠዋትና የማታ ጥያቄ የሆነውን ጎልያድን ሲጥለው በአካላዊ ማንነት ቢነጻጸሩ በጣም የማይደራረሱና እንዳለውም ለአሞራ ሊሰጠው የሚችል አይነት እንደሆነ የታወቀ ነገር ነው። ነገር ግን የዳዊት ውስጣዊ እይታው ከምክንያት ያለፈ ስለነበረ ወደ አሸናፊነት ሜዳ እንደመጣና እግዚአብሔር እንዴት ባለ ሁኔታ የምድሪቷንና የሕዝቡን ጥያቄ እንደመለሰበት ስትመለከቱት ትደነቃላችሁ። ስለዚህ ሁለት ነገር ላስታውሳችሁ እፈልጋለሁ። ሁልጊዜም ስታዩ ከናንተ ከትላንትናችሁ ከምትኖሩበት በላይ ያለፈ እይታ እንዲኖራችሁ ያስፈልጋል። የአሸናፊነታችሁ ቁልፍ ያለው፣ የድል አድራጊነታችሁ ዋና ነገር ያለው ጡንቻችሁ ላይ፣ ጦራችሁ ላይ፣ ጋሻችሁ ላይ ሳይሆን እይታችሁ ላይ ነው። ህይወት የሚጀምረውም የሚጨርሰውም እይታ ላይ ስለሆነ ከዛ አንጻር በሚገባ በህይወታችሁ ማስነካት የሌለባችሁ ነገር ቢኖር እይታችሁ ነው። በህይወታችሁ ማንም ሰው ስለ እናንተ ምንም አይነት ሌላ ውሳኔ እንዲወስን አትፍቀዱለት፣ አትፍቀዱለት። በውስጣዊ እይታችሁ ላይ ማትደራደሩ ከሆነ የውስጣዊ እይታችሁ በእናንተ ውስጥ የሚፈጥረውን ሁኔታና ድምፅ እየሰማችሁ መራመድ እንጂ ያለባችሁ በስሜታችሁና በአካባቢያችሁ ላይ እየኖራችሁ የህይወታችሁን ውሳኔ፣ ቀጣይ ዕጣ ፋንታችሁና መጻኢ ዕድላችሁን በዙሪያችሁ ላሉ ወይም ከእናንተ በፊት ለተሸነፉ ሰዎች ውሳኔ አሳልፋችሁ መስጠት የለባችሁም። አሳልፋችሁ መስጠት የለባችሁም። እንደነገርኳችሁ ኤልያብ 40 ቀን በጎልያድ ፊት ተሸንፎ ሲያበቃ ዳዊትን ሲያየው በጎቹን ለማን ትተህ መጣህ ነው። ወንድሙ ዳዊትን ሲያየው የሚያየው በግ ጠባቂነት ነው። በግ ጠባቂነት ነው የሚያየው። ስለዚህ እንደነዚህ አይነት እይታ ካላቸው ሰዎች አልፋችሁ መሄድና እግዚአብሔር ውስጣችሁ ያስቀመጠውን አቅም በመግለጥ ላይ መደራደር የለባችሁም። መደራደር የለባችሁም። በህይወታችሁም ስለሚቀጥለው የህይወታችሁ አጀንዳና ጉዳይ ውሳኔውን አሳልፋችሁ ለሌላ አካል በፍጹም መስጠት የለባችሁም።
በአንድ ወቅት የአሜሪካን ፕሬዝዳንት የነበሩት ሮናልድ ሬገን ሲናገሩ እንደዚህ ይላሉ። ካክስታቸው ጋር ጫማ እንዲሰራላቸው ወደ ገበያ ሄደው የነበረውን ታሪክ ያስታውሳሉ። ጫማ እንዲሰራላቸው ወደ ገበያ ከወጡ በኋላ ሚስተር ሬገን ጫማ ሰሪው አንድ ጥያቄ ይጠይቃቸዋል። ምን አይነት ጫማ እንድሰራልህ ትፈልጋለህ ብሎ ይጠይቃቸዋል። ፊት ለፊቱ አራት ማዕዘን ወይ ሹል ጫማ ማሰራት እንደሚፈልጉ ይጠይቃቸዋል። በዛን ወቅት ሚስተር ሬገን የሚፈልጉትን አይነት የጫማ ፍላጎት ሳይናገሩ ወደ ቤት ይመለሳሉ። ዝም ብለው ማለት ነው ካክስታቸው ጋር። Then በሚቀጥለው ቀን በአጋጣሚ ጫማ ሰሪውና ሚስተር ሬገን ይገናኛሉ። ለምንድን ነው ያልነገርከኝ? ምን አይነት ጫማ ነው እንድሰራልህ የምትፈልገው ብለው በድጋሚ ልጅ ስለነበሩ ሚስተር ሬገን ያንን ጥያቄ ደግሞ ይጠይቃቸዋል። አልመለሱም። አሁንም በዚህን ጊዜ ጫማ ሰሪው በል ነገ መጥተህ ምን አይነት ጫማ እንድሰራልህ እንደምትፈልግ እንድትነግረኝ እፈልጋለሁ። አለበለዛ ግን በሚቀጥለው ሳምንት እኔ የመሰለኝን ጫማ ሰርቼ እልክልሃለሁ ብሎ ይናገራል ጫማ ሰሪው። አሁንም በሚቀጥለው ቀን ሚስተር ሬገን የሚፈልጉትን የጫማ አይነት ለጫማ ሰሪው ሄደው አልነገሩትም ነበረ። ከዚህ የተነሳ በሚቀጥለው ሳምንት ጫማው ተሰርቶ ይደርሳቸዋል። ጫማው ተሰርቶ ሲደርሳቸው ጫማው የተጠቀለለበትን መጠቅለያ ሲከፍቱት ሚስተር ሬገን ያገኙት የጫማ አይነት አንድ እግሩ አራት ማዕዘን፣ አንድ እግሩ ሹል ነበረ። በተሰራላቸው ጫማ ደስተኛ አልነበሩም። ከዛ ጊዜ ጀምሮ ይላሉ ሚስተር ሬገን ሲናገሩ፣ የህይወቴን ውሳኔ ለሶስተኛ ሰው አሳልፌ መስጠት እንደሌለብኝ ተረዳሁኝ በማለት የውሳኔን አስፈላጊነት ይመለከታሉ፣ ወይም ደግሞ የውሳኔን አስፈላጊነት ይናገራሉ። ስለዚህ ከዚህ የምንማረው ነገር ምንድን ነው ብላችሁ ካላችሁኝ፣ ትክክለኛ እይታን ለመያዝ ምርጫ ካላደረክ፣ ትክክለኛ እይታን ለመያዝ ካልወሰንክ በስተቀር በሌሎች ሰዎች ውሳኔ በማትፈልገው የህይወት ትብታብ ተይዘህ ከአቅምህ በታች መኖር ትጀምራለህ። ከአቅምህ በታች ሆነህ እንዳትኖር ከፈለክ በምንም ተአምር የህይወትህን ውሳኔ ለሌላ ሶስተኛ ሰው አሳልፈህ መስጠት አይጠበቅብህም። በውሳኔ የተሞላ ህይወት ሊኖር ይገባል። አስታውስ፣ እናንተ ሰፈር፣ እኛ ሰፈር፣ እኛ ሀገር በብዙ የህይወት መንገዳቸው ላይ ያልተሳካላቸው ሰዎች ሌሎች የሚሳካላቸው ሰዎች እንዴት እንደማይሳካላቸው በሚገባ ጠንቅቀው ከነሱ ያልተሳካ የህይወት ተሞክሮ ስለሚያውቁ ሊያለብሱን የሚፈልጉት ካባ የተሸናፊነትን ካባ ነው ሊያለብሱን የሚፈልጉት። ስለዚህ በምንም ተአምር የህይወታችሁን ውሳኔ ለሌላ ሰው አሳልፋችሁ መስጠት የለባችሁም። ከጠላቶቻችሁ ትከሻ ባለፈ አይታችሁ እግዚአብሔር በውስጣችሁ ባለው አቅም ልክ ለመዘርጋት መወሰን አለባችሁ። ዓለም ድፍርስ ውሃ ናትና ማንነትህን በፍጹም አታሳይህም። አንተ ውስጥ ያለውን potential፣ አንተ ውስጥ ያለውን አቅም ለማየት ከፈለክ ማየት ያለብህ ወደ ሰሪህ ነው እንጂ ማየት ያለብህ ወደ መጽሐፍ ቅዱስና አንተን ወደ ፈጠረህ ወደ እግዚአብሔር ወደ አምላክህ ነው እንጂ ወደ ዓለም አይደለም ማየት ያለብህ። ዓለም እንደውም የደፈረሰች ውሃ ስለሆነች በምንም ተአምር አንተነትህን ልታሳይ እንደማትችል ደግሜ እነግርሃለሁ። ብዙ ነገራቸው በተዘበራረቀባቸው ሰዎች የህይወት ስርዓት የተሞላች ስለሆነች ማለት ነው። ሁልጊዜም ማድረግ ያለብን ነገር ቢኖር እግዚአብሔር በውስጣችን ያስቀመጠው አቅም እንዲገለጥ አልፈን ሄደን እንቅፋት ከሚሆኑ ምክንያቶች፣ ከደረሱብን challenge ኦችና ተግዳሮቶች በላቀ ሁኔታ ከእግዚአብሔር በሰማነውና እግዚአብሔር በውስጣችን ባስቀመጠው አቅምና ብቃት ላይ ነው እምነትም ድፍረትም ሊኖረን የሚገባው። እምነትም ድፍረትም ሊኖረን የሚገባው ሰዎች በሚሰጡን አስተያየት ላይ ሳይሆን እግዚአብሔር በውስጣችን ባስቀመጠው ጉልበትና እይታ ላይ ነው እምነታችንም ድፍረታችንም ሊሆን የሚገባው። እንደነገርኳችሁ ሳኦል በጎልያድ ፊት የተሸነፈበትን ካባ ለዳዊት አለበሰው፣ ለዳዊት አለበሰው። ከዚህ አንጻር ስትመለከቱ ብዙ ሰዎች የሚሰጡህ አስተያየት እነሱን ያላዋጣ፣ እነሱን ያላወጣና ወደ ክብር ያላመጣ ጉዳይ ነው እንደ ትልቅ ሽልማትና ክብር አድርገው ሊሰጡ የሚፈልጉት። ተወስነህ እንድትቀር፣ ተገድበህ እንድትቀር፣ ሰፈር እንድትቀር፣ መንደር ላይ እንድትቀር፣ ጥቂት ነገር ላይ እንድትቀር፣ የራስህ ባልሆነ ነገር ላይ እንድትቀር፣ እግዚአብሔር ባንተ ውስጥ ወዳየው ነገር እንዳትመጣ በሚፈልግ መንፈስ ነው በዙሪያህ ካሉ ሰዎች የሚንቀሳቀሱት። ስለዚህ በስሜትክና በሁኔታዎች ላይ፣ በዙሪያክ ባሉ ሰዎች ላይ በፍጹም መኖር የለብህም። ማመንም መደገፍም ያለብህ የእግዚአብሔርን ድምፅ ነው። እርግጠኛ ሆነህ መራመድም ያለብህ እግዚአብሔር ባንተ ውስጥ ያስቀመጠው ጥቂቱ አቅምህ ላይ ነው። ብዙ አቅም አያስፈልግህም። እግዚአብሔር ባንተ ውስጥ ያስቀመጠው ጥቂቱ አቅም የሀገሪቷንና የምድሪቷን ዋነኛ ጥያቄና እንቆቅልሽ የመፍታት ትልቅ ብቃት እንዳለው እንድታምን እፈልጋለሁ። ያንተ አቅም ከምድሪቷ ጥያቄ ጋር ሊመጣጠን አይገባውም፣ ሊመጣጠን አይገባውም።
ምክንያቱም የሚሰራው ያንተ አቅም ብዛትና ማነስ ሳይሆን የሚሰራው የአቅምህ ምንጭ የሆነው ሁሉን የሚቆጣጠርና የሚገዛ እግዚአብሔር ነው ባንተ ህይወት የሚሰራው። እግዚአብሔር እኔና እናንተን እንደ ምክንያት እንደ ሰበብ አድርጎ ሊያቆመን ነው የሚፈልገው። ስለዚህ የሚፈልገው እይታችንን ብቻ ነው። ሳኦል ጎልያድን ሲያየው ከልጅነቱ ጀምሮ ጦረኝነቱን ያያል። ዳዊት ደግሞ ጎልያድን ሲያየው ሸለፈታም መሆኑን፣ ያልተገረዘ መሆኑን፣ ኪዳን የሌለው መሆኑን ያያል። ስለዚህ በጎልያድ ጉዳይ የዳዊትና የሳኦል ልዩነት እይታቸው ነው። ሳኦል የሚያየው ጎልያድን ከልጅነቱ ጀምሮ ጦረኛ እንደሆነ፣ ማንም ሊቋቋመውና ሊረታው የማይችል ፍልስጤማዊ እንደሆነ ነው ሳኦል የሚያየው። ኤልያብም ይሄንኑ አይነት እይታ ነው ያለው። ዳዊት ግን የሚያየው ጎልያድ የተገዳደረው እግዚአብሔርን እንጂ እስራኤልን እንዳልሆነ ነው ዳዊት የሚያየው። ስለዚህ እግዚአብሔርን ተገዳድሮ ሊቆም የሚችል የትኛውም አይነት ጠላት እንደሌለ፣ ከእግዚአብሔር ጋር የሚጋጭ እንደሚደቅ ዳዊት በእርግጠኝነት ያያል። ዳዊት በእርግጠኝነት ያያል። ለዚህ ነው እንግዲህ አሸናፊነት የሚጀምረውም ተሸናፊነት የሚጀምረውም ሁለቱም ማሸነፍም መሸነፍም ያሉት እይታ ላይ ነው ብዬ ያልኩበት ምክንያት ይሄ ነው። እይታ ላይ ነው ብዬ ያልኩበት ምክንያት ይሄ ነው። ትልልቅ አቅም ይዘህ ወይም ደግሞ የጠንካራ ጋሻ በጣም ሊዋጋ የሚችል ጦር ስላለ፣ የጦር አቅም ስላለ አታሸንፍም። ድል አድራጊነትህ ከጦርነቱ በፊት የሚወሰነው በአይንክ ነው፣ በእይታክ ነው፣ በውስጣዊ ማንነትክ ነው። በውስጣዊ ማንነትክ ነው። ፊት ለፊት ስለተጋፈጠ ነገር ባለህ አመለካከት ላይ ነው የህይወት አሸናፊነትና ስኬት የሚወሰነው። ስለዚህ እነግራችኋለሁ፣ በፍጹም አትፍቀዱላቸው፣ አትፍቀዱላቸው። የተሸነፉ ሰዎች፣ መንደር የቀሩ ሰዎች፣ ውጤትና ለውጥ ያላመጡ ሰዎች፣ ለምድሪቷ ጥያቄ መልስ መሆን ያቃታቸው ሰዎች እነሱ ኖረውበት ያልተጠቀሙበትን አስተሳሰብና እይታ ለእናንተ እንደ ክብር እንዲሸልሟችሁና ከነሱ ጋር ተመሳሳይነት ያለው ህይወት ኖራችሁ እንድታልፉ በፍጹም መፍቀድ የለባችሁም። በዚህ አንጻር እንደዚህ አይነት ውሳኔ ልትወስኑ ይገባል። በዚህ አንጻር የውሳኔ ሰዎች ነው መሆን ያለባችሁ። ዳዊት ኤልያብን አልፎ ለመሄድ እንደወሰነ፣ ዳዊት ጎልያድን ለመግጠም እንደወሰነ፣ ውስጣችሁ ያለውን አቅም መረዳት ስትችሉ ለውሳኔ እግዚአብሔር መንፈሱን በውስጣችሁ ያፈሳል። የተከፈተ ውስጣዊ እይታ ያላቸው ሰዎች የውሳኔ ሰዎች ናቸው። ውሳኔ በድል አድራጊነታችሁ ላይ ከእይታችሁ ቀጥሎ ትልቁን ሚና የሚጫወት ጉዳይ ነው። እግዚአብሔር በእናንተ ውስጥ ያስቀመጠው እይታ አለ። ያ እይታ የሚፈልገው ውሳኔ አለ። ያ ውሳኔያችሁ አቅጣጫችሁን ይወስናል። አቅጣጫችሁ ደግሞ የምትደርሱበትን ምዕራፍ፣ የምትደርሱበትን ከፍታ ይወስናል። ስለዚህ በምንም ተአምር የህይወታችሁን ውሳኔ ለሶስተኛ ሰው አሳልፋችሁ መስጠት የለባችሁም። ሌሎች ሰዎች የእናንተን መጻኢ ዕድልና ቀጣይ ነገ እንዲወስኑላችሁ በፍጹም መፍቀድ የለባችሁም። ስለዚህ የጎልያድና የዳዊትን ታሪክ ስታነቡ የምትመለከቱት በዳዊት በትንሹ በበግ ጠባቂው በዳዊትና በትልቁ በኤልያብ መካከል ሰፊ የእይታ ልዩነት እንደነበረ ነው። በዳዊትና በሳኦል መካከል ሰፊ የእይታ ልዩነት ስለነበረ ነው። ጎልያድ 40 ቀን የእስራኤል ጥያቄ የሆነው በእስራኤል ጦረኛ ጠፍቶ አይደለም፣ በእስራኤል ተዋጊ ጠፍቶ አይደለም። ከሳኦል ጀምሮ እስከ ትንሹ ድረስ ጎልያድን የሚያዩበት አይን በጣም የሚገርም፣ ከልጅነቱ ጀምሮ ጦረኛ የሆነ እንደሆነ ነው የሚያዩት። እንደነዚህ አይነት ሰዎች አሉ። በየሲዝኑ በየጊዜው የሚመጡ ጉዳዮችን አንቆለጳጵሰው አተልቀው challenge ኦችን ወይም ደግሞ ተሸናፊነትና አለመቻልን በሚገርም ሁኔታ አብሮ አደግ በሚመስል መልኩ የምትጋፈጡትን ነገር እንድትረቱለት የሚመክሩና ሀሳብ የሚያቀርቡ ሰዎች ያጋጥማችኋል። ስለዚህ በዚህ አንጻር በእነሱ አስተያየት ተገድባችሁ ከድል እንዳትቀሩ፣ እግዚአብሔር ካየላችሁ ንግስናና ከፍታ እንዳትስተጓጎሉ ላሳስባችሁ እወዳለሁ። ማንነትን ማወቅ ከፈለክ ማየት ያለብህ ወደ ሚዲያ አይደለም፣ ወደ celebrity ዎች አይደለም፣ ወደ social media አይደለም፣ ወደ ቴሌቪዥን አይደለም፣ ወይም ደግሞ ታዋቂና ሀብታም ወደሆኑ ሰዎች አይደለም። ማንነትህን ለማወቅ ማየት ያለብህ፣ ማንነትህን ለማወቅ ማየት ያለብህ ወደ እግዚአብሔር ቃል ነው። ምክንያቱም እንደነገርኩ ዓለም ድፍርስ ውሃ ናት። ከዛም በመጨረሻ ወደማካፍላችሁ ሀሳብ ከመሄዴ በፊት አንድ እውነት ልንገራችሁ። በእናንተና በጠላታችሁ መካከል ያለውን ጦርነት ማሸነፍ ከፈለጋችሁ ከጦርነቱ በፊት የሚደረግ የጦርነት ማሟሟቂያ አለ። እሱም የቃላት ጦርነት ይባላል። ይህን የቃላት ጦርነት ያሸነፈ ሰው ነው በጦርነቱ ውጊያ ላይ ድል የሚያደርገው። በምንም ተአምር አንደበትህን ዘግተህ ወደ ጠላት አትሩጥ፣ ወደ ተገዳዳሪ አትሩጥ። ከጦርነቱ በፊት የሚቀድመው የቃላት ጦርነት ነው።
ከአሸናፊነት በፊት የሚገጥመው እንዳታሸንፍ ቅስምህን ሊሰብር ሞራልህን ሊገድል የሚፈልግ የቃላት ጦርነት ነው ሴጣን የሚከፍትብህ። ከየትኛውም አይነት ጦርነት በፊት የሚጀመር የጦርነት ማሟሟቂያ አለ። እሱም የቃላት ጦርነት ይባላል። አንድ ነገር ግን እንድታቅ ፈልጋለሁ። በየትኛውም ጊዜ ሴጣን በሕይወትህ የመጨረሻው ተናጋሪ እንዲሆን አትፍቀድለት። ሴጣን በሕይወትህ የመጨረሻው ተናጋሪ ከሆነ አታሸንፍም፣ ትሸነፋለህ። በዳዊትና በጎልያድ መካከል የነበረውን ሁኔታ ታስታውሱ ከነበረ ያንን ታሪክ እንደዚህ ይላል። ጎልያድም እንደዚህ አለ፣ ዳዊትም እንደዚህ አለ፣ ጎልያድም እንደዚህ አለ ይልና ዳዊትም እንደዚህ አለ ብሎ ነው የሚለው። ያ ታሪክ የሚያበቃው ዳዊት ብሎ እንጂ ጎልያድ ብሎ አይደለም። ዳዊት ብሎ እንጂ ጎልያድ ብሎ አይደለም ያ ታሪክ የሚያበቃው። ሌላ ቦታ ልውሰዳችሁ። ጌታ ኢየሱስ ጋር ሴጣንም እንደዚህ አለ፣ ኢየሱስም እንደዚህ አለ። ከዛ በሁለተኛ ሴጣንም እንደዚህ አለ፣ ኢየሱስም እንደዚህ አለ፣ ሴጣንም እንደዚህ አለ ይልና ኢየሱስም እንደዚህ አለ ብሎ በሴጣንና በኢየሱስ ክርስቶስ መካከል በነበረው የቃላት ጦርነት ውስጥ የመጨረሻው ተናጋሪ ጌታ ኢየሱስ ክርስቶስ ነው የነበረው። ስለዚህ በሕይወትህ በምንም ተአምር የመጨረሻው ተናጋሪ ሴጣን እንዲሆን በፍጹም መፍቀድ የለብህም። አንተ ነህ መናገር ያለብህ። ስትናገር ደግሞ እንደ እግዚአብሔር ቃል ነው መናገር ያለብህ። እንደ እግዚአብሔር ቃል የመጨረሻው ተናጋሪ ከሆንክ የመጀመሪያው ድል አድራጊ ትሆናለህ፣ የመጀመሪያው አሸናፊ ትሆናለህ። ስለዚህ እንደ እግዚአብሔር ቃል እግዚአብሔር በውስጥ ያስቀመጠውን ነገር ለማውጣት መጨከን፣ እንደ እግዚአብሔር ቃል በውስጥህ እግዚአብሔር ያስቀመጠውን ነገር ለመግለጥ መስራት አለብህ። የዛን ጊዜ በአንተ ውስጥ የተቀመጠው ሕይወት በሚሊዮኖች ይባዛል፣ ለተተኪው ትውልድ ይደርሳል፣ ዛሬ ከነገ ጋር ይነካካል ብዬ አስባለሁ። ዛሬ ወደማካፍላችሁ የእግዚአብሔር ቃል ሐሳብ ስመጣ በማርቆስ ወንጌል መጽሐፍ ምዕራፍ 8 ቁጥር 22 ላይ እንደዚህ ይላል የእግዚአብሔር ቃል ሲናገር፣ ወደ ቤተ ሳይዳም መጡ፣ እውርም አመጡለት፣ እንዲዳስሰውም ለመኑት። እውሩንም እጁን ይዞ ከመንደር ውጭ አወጣው፣ በዓይኑም ተፍቶበት እጁንም ጭኖበት አንዳች ታያለህን ብሎ ጠየቀው። አሻቅቦም ሰዎች እንደ ዛፍ ሲመላለሱ አያለሁ አለ። ከዚያም በኋላ ደግሞ እጁን በዓይኑ ላይ ጫነበት፣ አጥርቶም አየ፣ ዳነም። ከሩቅም ሳይቀር ሁሉን ተመለከተ። ወደ ቤቱም ሰደደውና ወደ መንደሩ አትግባ፣ በመንደሩም ለማንም አንዳች አትናገር አለው ይላል የእግዚአብሔር ቃል ሲናገር። በዓለም ላይ ያሉ በሽታዎች ሁሉ መድኃኒት ይገኝላቸዋል ተብሎ ተስፋ ይደረጋል። ተስፋ መደረግ ብቻ ሳይሆን ሙከራም ይደረጋል። አሁን የገጠመን የኮቪድ-19 ወረርሽኝም ተስፋ ይደረጋል፣ መድኃኒት ይገኛል የሚል ተስፋ በብዙ የሕክምና አዋቂዎች፣ ጠበብቶች ዘንድ ተስፋ ይደረጋል። አይነ ስውርነት ግን ላይሞከርበት የተዘጋ ፋይል ነው። በጌታ ዘንድ ግን የተዘጋ ፋይል ስለሌለ ጌታ ኢየሱስ የዚህን አይነ ስውር እጁን ይዞ ከመንደር እንዳወጣው የእግዚአብሔር ቃል ይነግረናል። የእግዚአብሔር ቃል ይነግረናል። በመንደር ውስጥ ይህ አይነ ስውር ምንም አይታየውም። ለዚህ አይነ ስውር መንደሩ አያስቸግረውም ይሆናል። የለመደው በዘልማድ አካባቢው ላይ ያሉ ሰዎች በደንብ ስለሚያውቁት ማለት ነው። እንደውም ከዚህ መንደር ርቆ ከሄደ ሊጠፋ ስለሚችል ይሄ መንደር ለሱ ዋስትናውም ሊሆን ይችላል። ይሄ መንደር ለሱ ዋስትናውም ሊሆን ይችላል ብዬ አስባለሁ። ጌታ ኢየሱስ ክርስቶስ ግን ሊያበራለት ስለፈለገ እና የፈውሱን አድማስ ሊያሳየው ስለፈለገ እጁን ይዞ ከመንደር አወጣው ብሎ ማርቆስ በምዕራፍ 8 ከቁጥር 23 ጀምሮ በቆንጆ ሁኔታ ይዘግብልናል። ለምን ይሆን ጌታ ኢየሱስ ይሄንን አይነ ስውር ከመንደር ሊያወጣው የፈለገው ብሎ መጠየቅ ተገቢ ይመስለኛል። ለኔ መንደሩ ውስንነት ያለው አስተሳሰብ ነው። መንደሩ ኑሮን ከማቅለል ይልቅ በማክበድ የሚደሰት ነው። መንደሩ ከማስታረቅ ይልቅ በማጣላት የሚደሰት፣ ከመስጠት ይልቅ በመቀበል የሚደሰት፣ ከማገዝ ይልቅ ጠልፎ በመጣል የሚደሰት አይነት አስተሳሰብን ይወክልልኛል። መንደር ከመንደርነቱ ባለፈ አስተሳሰብን ያመለክታል ብዬ አስባለሁ። መንደሩ የጋራ ሞት ያለበት፣ የጋራ ድህነት ያለበት፣ የጋራ አለመቻል ያለበት፣ አንዱ ከነቃ አንዱ ካወቀ እንደ እብድ የሚቆጠርበት፣ አንዱ እንዳያመልጥ አንዱ አንዱን የሚጠብቅበት፣ እርስ በርስ ሰዎች እየተጠባበቁ የሚወድቁበት፣ ድሃ የሚሆኑበት፣ የሚሞቱበት፣ ወደ ክብርና ወደ ከፍታ የማይወጡበት፣ እንደ ትምህርት ቤት ጽድ እንደሚከረከም አይነት ጽድ ሁሉ እኩያ የሆነበት፣ ልቆ ገዝፎ ርቆ የሚሄድ ሰው እንዲታይ የማይፈለግበት የህይወት አይነት የህይወት አስተሳሰብ ይመስለኛል። ይህንን አይነ ስውር ጌታ ኢየሱስ ክርስቶስ ከመንደሩ ይዞት የወጣው አይኑ እንኳን ቢበራለት መዳኑን ያስተባብሉበት ነበር ብዬ እጠረጥራለሁ። ከዚህ የተነሳ ከተጠራጠረ ደግሞ ማየቱን ያቆማል። ስለዚህ ጌታ ኢየሱስ ይህ ሰው መዳኑን እንዳይጠራጠርና ፈውሱን እንዳይጥል ስለፈለገ ይመስለኛል ከመንደር ያወጣው። ምክንያቱም ከፈወሰውም በኋላ ወደ መንደር እንዳይገባ እንዳዘዘው ስመለከት እጅግ በጣም ይገርመኛል። እንደነገርኳችሁ መንደር ከሰፈርነቱ ባለፈ አስተሳሰብንም የሚወክል ይመስለኛል። የመንደር አስተሳሰብ አለ እኮ፣ ሁሉንም ነገር ከመንደር አንጻር መገምገም፣ እንዲህ ነኝ እያሉ ባለፈ ነገር መኩራራት፣ የትም ሀገር ጸልይ፣ ጸሎትህ በእኛ ቤተ ክርስቲያን በኩል ብቻ ነው የሚያርገው፣ በእኛ በኩል ብቻ ነው፣ እኛ ነን የጸሎትህ certify አድራጊዎች ብሎ የሚያስብ አይነት አስተሳሰብ የመንደር አስተሳሰብ መገለጫ ነው። እንዲህ አይነት አስተሳሰብ የመንደር አስተሳሰብ መገለጫ ነው። መንደር የአሉ ኑሮ የይሉንታ ገመድ የሆነበት ዓለም ነው። መንደር ውስንነት ያለበት አስተሳሰብ ነው። ልክ አስተሳሰብ ሲወሰን የማይወሰነው እግዚአብሔር መወሰን ይጀምራል። እግዚአብሔር የሚሰራው አንተ ባለህ እይታ ልክ፣ አንተ ባለህ አስተሳሰብ ልክ ነው። ስለዚህ የጋራ ድህነት ካለበት አስተሳሰብ መውጣት አለብህ። የጋራ አለመቻልን እንደ ሀብት ከሚቆጥር አስተሳሰብ መውጣት መቻል አለብህ። ድህነትን፣ አለመቻልን፣ የጋራ ሞትን፣ በጋራ መሞት እንጂ መኖር የማይፈለግበትን አስተሳሰብ ለቀህ መውጣት አለብህ። ድሃ መሆንን እንጂ ባለጠጋ መሆንን የማይፈቅድ አስተሳሰብ ለቀህ መውጣት መቻል አለብህ። በእርግጠኝነት የምነግርህ በጋራ ድሃ መሆን ያለበት፣ በጋራ ሞት ያለበት፣ በጋራ አለመቻል ያለበት፣ ማወቅ ወይም መንቃት እንደ እብደት ከሚቆጠርበት፣ የተለየና አዲስ ነገር ከተለመደውና ሲደረግ ከኖረው ውጪ አዲስ ነገር ወደ ማድረግ ስትመጣ እንደ እብደት ሰዎችን ከሚቆጥር ውስንነት ካለበት የመንደር አስተሳሰብ መውጣት አለብህ። ከእንደዚህ አይነት ውስንነት ካለበት የመንደር አስተሳሰብ ካልወጣ እግዚአብሔርን በሕይወትህ እንዳይሰራ መወሰን ትጀምራለህ። እግዚአብሔርን የሚወስን ምንም ነገር የለም። እግዚአብሔርን የሚወስን የኔና ያንተ አስተሳሰብ ብቻ ነው። እኔና አንተ በአስተሳሰባችን ነው እግዚአብሔርን የምንወስነው። ለእግዚአብሔር ምቹ የሆነ የተለቀቀና ወቅቱን የሚጠብቅ አስተሳሰብ መያዝ ከቻልን እግዚአብሔር ከተለመደውና ከሚደረገው የህይወት አይነት ውጪ እኔና አንተ እንድንሻገርና ውጤት ላይ እንድትመጣ ያደርገናል ብዬ አስባለሁ። እንደነገርኳችሁ ለዚህ አይነ ስውር መንደሩ ዋስትናው ሊሆን ይችላል። አንዳንድ ሰዎች ድህነታቸው ዋስትናቸው ነው። አለመቻላቸው ዋስትናቸው ነው። ሞታቸው መጠበቃቸው ዋስትናቸው ነው። ተመሳስሎ መኖር ዋስትናቸው ሊሆን ይችላል። አዲስ ነገር ለመሞከር መፍራት ወይም ደግሞ ለየትኛውም ነገር ዋጋ ለመክፈል አለመፈለግ የነሱ ዋስትናቸው ሊሆን ይችላል። ዋስትናቸው ሊሆን ይችላል። አዲስ ነገር ከሞከርክ በአዲስ አቅጣጫ እግዚአብሔር ሊሰራ በሚፈልገው መንገድ አንተ በርቶልህ ለሌሎች የምታበራ ከሆነ ተቃውሞ ሊደርስብህ ይችላል። አንዳንድ ሰዎች ተቃውሞ ላለማስተናገድ ፈርተው መንደር ውስጥ ተሸሽገው መንደር ለነሱ ትልቅ protection የማምለጫና የመኖሪያ ዋስትና ሰጥቷቸው ሊሆን ይችላል። አንተ ግን ከዚህ መውጣት መቻል አለብህ። በጋራ ድሃ ከሆንበት አስተሳሰብ፣ በጋራ ሙት ከሆንክበት አስተሳሰብ፣ በጋራ ካልቻልንበት እንደ እብደት ሰዎችን ከሚቆጥር ወይም ደግሞ አንዱ አንዱ ለቆ እንዳይወጣ ከሚጠልፍና ጠልፎ ከሚጥል የመንደር የውስንነት አስተሳሰብ መውጣት አለብህ። እንደምታውቁት ኢትዮጵያ ውስጥ አንዱ እንዳይወጣ አንዱ አንዱን እየተጠባበቀ የሚኖርበት፣ እኔ ካልወጣው ሌላ ሰው መውጣት የለበትም ተብሎ የሚታሰብበት፣ ሌላውን ሰው ከመደገፍ ይልቅ ጠልፎ መጣል እንደ ትልቅ ክብር የሚቆጠርበት ሀገር ከሆነ ረዥም ዓመት አስቆጥሯል። በተለይ የመንደር አስተሳሰብ ምን አይነት አስተሳሰብ እንደሆነ ልንገርህ። የመንደር አስተሳሰብ ማለት ልክ ልኩን ነገርኩት የሚባል አይነት አስተሳሰብ። ሰዎችን ልክ ልካቸውን በመንገር ልክ አታረጋቸውም። ልክ የሆነውን ነገር በማሳየት ነው ልክ የምታረጋቸው። ልክ የሆነውን ነገር ስታሳያቸው ላይቀበሉ ይችላሉ። ነገር ግን ቢቆይም አንድ ቀን ራዕያቸው አድርገው ሊቀበሉት እንደሚችሉ ማወቅ መቻል አለብህ። የሰዎችን ልክ ልካቸውን ነገርኳቸው ብለው የሚሉ ሰዎች በሕይወታቸው ዘመን ሁሉ ልክ ሆነው የማያውቁ የማዋረድ ውቃቢ ላያቸው ላይ ያለባቸው ሰዎች ናቸው። ሰዎችን በመስደብ በማዋረድ የተካኑና የተጠመዱ ጊዜያቸውን የሚያጠፉ ሰዎች እንደነዚህ አይነት የመንደር አስተሳሰብ ያላቸው ሰዎች ናቸው። ተመልከት፣ በዓለም ላይ ትልቅ ተጽዕኖና ውጤት ያመጡ ሰዎች አይታቸው ከሆነ ትክክለኛ ነገር ያሳያሉ እንጂ ልክ የሆነውን ነገር ይናገራሉ እንጂ ማንንም ሲዘልፉ፣ ሲዘረጥጡ፣ ሲያዋርዱ፣ ሲከታተሉ አትመለከትም። ትልቅ መሆን ከፈለክ እግዚአብሔር አንተ ውስጥ ያስቀመጠው አቅም ብቃት አለ። ያንን ከማውጣት አንጻር እያለፍክ መሄድ የመንደር አስተሳሰብ ውስንነት የተሞላበት አመለካከት ያላቸውን ሰዎች አልፈህ መሄድ ስትችል ነው። አመለካከትህ ማለት ህይወትን አንተ የምትገጥምበትና በሂደት ባህሪን የመወሰን አቅም ያለው ያንተነት መገለጫ ነው። ራስን ማየት ከፈለክ አመለካከትህን ተመልከት። አመለካከትህ ያንተነትህ ማሳያ ነው። አመለካከት በአንድ ጀንበር አይሰራም፣ በአንድ ጀንበር አይፈርስም። የሂደት ውጤት ነው። አመለካከትህ አቅጣጫህን ይወስነዋል። አቅጣጫ የምትደርስበትን ቦታ በትክክል ይወስነዋል። እግዚአብሔር በህይወትህ አካባቢክ ላይ፣ ሰፈርክ ላይ፣ እናንተ ቤተ ክርስቲያንና በዘሮችና በዘመዶችህ ያልተደረገና አዲስ ነገር እንዲያደርግ ከፈለክ ከእንደዚህ አይነት ውስንነት ካለበት፣ በገንዘብ ከተወሰነ፣ በሀገር ከተወሰነ እና በተለያየ ሁኔታ ከተወሰነ ሁኔታ አልፈህ መሄድ መራመድ መቻል ይኖርብሃል። አንተ እንደምታይ ሳይሆን እግዚአብሔር እንደሚያይ ነገሮችን ማየት አለብህ። ሰዎች እንደሚሉት ሳይሆን፣ ስሜትህ እንደሚነግር ሳይሆን፣ አካባቢክም እንደሚመሰክረው ሳይሆን እግዚአብሔር እንደሚለው፣ እግዚአብሔር ነገሩን እንደሚያየው ነው አይተህ መራመድ ያለብህ። ክብር ለጌታ ለኢየሱስ ይሁን። በሉቃስ ወንጌል መጽሐፍ ላይ ስትመለከቱ ገብርኤል ለማርያም እንደዚህ ሲላት ታስታውሳላችሁ። እንደዚህ ይላታል። ላንብበው እንደውም ቃሉን። እንደዚህ ይላታል። ምዕራፍ 1 ቁጥር 36 ላይ እነሆም ዘመድሽ ኤልሳቤጥ እርሷም ደግሞ በእርጅናዋ ወንድ ልጅ ጸንሳለች፣ ለእርሷ መካን ትባል ለነበረችው። አያችሁ፣ ዘመዶቿ የሰፈሩ ሰዎች እስከ 45 ዓመቷ አይተዋት ስም አውጥተውላታል መካን ብለው። መቼም ኤልሳቤጥን መካን ትባል ለነበረችው ብሎ ሲል እግዚአብሔር ነው መካን ያላት ብዬ አላስብም። እግዚአብሔር ነው መካን ያላት ብዬ አላስብም። ምክንያቱም እግዚአብሔር እንደምትወልድ ስለሚያውቅ ለመውለጃዋ የሚሆናትን ቀናት እየቆጠረች እንዳለች እንጂ መካን እንደሆነች አስቦ መካን ነች ብሎ ይጠራታል ብዬ አላስብም። የገዛ ዘመዶቿና ግን አብረዋት የሚኖሩ ሰዎች፣ የሰፈሯ ሰዎች አይተዋት እድሜዋን ቆጥረው መውለድ አለመቻሏን ቆጥረው ሲያዩዋት እንደዚህ መካን የሚል ስም አውጥተውላት እንደነበረ ትመለከታላችሁ። ለእግዚአብሔር የሚሳነው ነገር የለምና ለነበረችው ይህ ስድስተኛ ወር ነው። የሚገርመው ኤልሳቤጥ ስንተኛ ወር እንደሆነች እንኳን የምታውቅ ሁሉ አይመስለኝም። ስንተኛ ወር ላይ እንደደረሰች የነገራት ገብርኤል ነው ብዬ አስባለሁ። እና እንደዚህ ይላል ቀጥሎ ሲናገር፣ የኤልሳቤጥም የመውለጃዋ ጊዜ ደረሰ፣ ወንድ ልጅንም ወለደች። ጎረቤቶቿም ዘመዶቿም ጌታ ምሕረቱን እንዳገነነላት ሰምተው ከእርሷ ጋር ደስ አላቸው ይልና በስምንተኛው ቀን ሕፃኑን ሊገርዙት መጡ ይልና በአባቱም ስም ዘካርያስ ሊሉት ወደዱ። እነማ? ዘመዶቿና የሰፈሮቿ ሰዎች ሕፃኑን በአባቱ ስም ዘካርያስ ብለው ሊሉት ወደዱ ይላል። እናቱ ግን መልሳ አይሆንም ዮሐንስ ይባል እንጂ አለች። እነርሱም ከወገንሽ ማንም በዚህ ስም የተጠራ የለም አሏት። በሰፈር ስም ይጠራ አሏት። በፍጹም ወጣ ልታደርጊው አትችይም አይነት ነገር ማለት ነው። በሰፈር ስም ነው መጠራት ያለበት። ሌሎቹ ዘመዶችሽ በተጠሩበት፣ ሌላው የአካባቢ ሰው በተጠራበት ነው መጠራት ያለበት ብለው የሰፈር ሰውና ዘመዶቿ ሲሏት ትመለከታላችሁ። የሚገርመው ዮሐንስ ከመንደር መውጣት የጀመረው በድርጊቱ ሳይሆን በስሙ ነው። በሕይወቱ አይታችሁት ከሆነ ከምኩራብና ከከተማ ወጥቶ በምድረ በዳ ብዙዎችን የሰበሰበና አስደናቂ መልእክት የተናገረ አስደናቂ ሰው ሆኖ ትመለከቱታላችሁ። ወዳጆቼ፣ የመንደራችን ሰዎች፣ የሰፈራችን ሰዎች፣ ዘመዶቻችን ከነሱ የተለየ ታሪክ ሰርተን እንዳናልፍ፣ ከነሱ የተለየ መጠሪያ ኖሮን እንዳናልፍ ስለሚፈልጉ በሚሰጡን አስተያየት ተወስነን መቅረት የለብንም። እግዚአብሔር ያየላችሁ እስከ ዛሬ የኢትዮጵያ ሰዎች ከተጠሩበት ውጪ በእናንተ ላይ ሊጠራ የፈለገው ስም አለ። እግዚአብሔር እናንተን በዓለም ላይ ሊያስጠራ፣ አሁን ከምትሰሙኝ ሰዎች መካከል ራሱ በዓለም ላይ ስማቸውን የሚያገን፣ ልክ አብርሃምን አገነነው ባረከው ተብሎ እንደተጻፈ ልክ እንደዚሁ ሊያገናችሁ የሚፈልግ፣ በልዩ ሁኔታ ሊጠራችሁና ክብሩን ሊያስጠራባችሁ፣ ራሱን ማንነቱን አምላክነቱን ምሕረቱን ሊገልጥባችሁ የሚፈልግ ሰዎች በዘመዶቻችሁ ፍላጎት በሰፈር ሰዎች ሐሳብ ተይዛችሁ በፍጹም መቅረት የለባችሁም። በፍጹም መቅረት የለባችሁም። ለዚህ ነው ብዙ ሰዎች የሰፈር ስም ሲያወጡ ራሱ በጣም የሚገርም ነው። የሰፈር ስም ሰው ሲያወጡ ዘንዶ፣ ድፋባቸው፣ የሆነ ምንድነው የቆርቆሮ ስም፣ የጣሳ ስም፣ የሆነ የእንቁራሪት ስም፣ የከርከሮ ስም ምናምን የሚያወጡት ወጋው እንደዚህ አይነት አሮጌ ስም፣ እንደዚህ አይነት ቡቱቶ ስም፣ ሰፈር ውስጥ የሚያስቀር፣ መንደር ላይ የሚያስቀር ስም ማለት ነው። በጌታ በኢየሱስ ስም እንደዚህ አይነት ባለ ስንፍናና አለማመን ውስንነት ምክንያት ከዘመዶቻችሁና ከሰፈራችሁ ሰዎች የተቀበላችሁት ስምና መጠሪያ ከላያችሁ ላይ የተገፈፈ ይሁንላችሁ። በኢየሱስ ስም ጸለይኩላችሁ። አልፋችሁ እንዳትሄዱ፣ ወደሚበልጥ ክብርና ማንነት እንዳትመጡ፣ ከመንደር እንዳትወጡ፣ ከሀገር ከሰፈር ከውስንነት ወጥታችሁ ወደ ሰፊ የእግዚአብሔር መንግስት ሰራተኝነት እንዳትገለጡ፣ እላያችሁ ላይ የተጣበቀ ከመንደር የመጣ ስም፣ ከዘመዶቻችሁ የመጣ መጠሪያ በኢየሱስ ስም ከእናንተነታችሁ ላይ የተነሳ ይሁን፣ በኢየሱስ ስም የተነሳ ይሁን። ስለዚህ ወዳጆቼ ከምንም በላይ እግዚአብሔርን የሚወስነው አለመማራችን አይደለም። በድህነታችን እግዚአብሔር አይወሰንም። እግዚአብሔር በማጣታችን አይወሰንም። እግዚአብሔር ከድሃ ቤተሰብ በመወለዳችን አይወሰንም። እግዚአብሔር በአፍሪካ በመወለዳችን አይወሰንም። እግዚአብሔርን የሚወስነው ማንም ሳይሆን የኔና የናንተ ውስንነት ያለበት አስተሳሰብ ነው። ጌታ ኢየሱስ በጣም ምስኪን የሚባሉ ሰዎችን ጠርቶ በዓለም ላይ ፉጨት አድርጓቸዋል። ለመድኃኒትነት አብቅቷቸዋል። እዚህ ግቡ የማይባሉ አሳ አጥማጆችን ጠርቶ ሰው የሚያጠምዱ አድርጓቸዋል። እግዚአብሔር በገበሬ ሰርቷል። እግዚአብሔር በአሳ አጥማጅ ሰርቷል። እግዚአብሔር በረኛ ሰርቷል። እግዚአብሔር አምላክ በንጉሥ ሰርቷል። እግዚአብሔር በሚገርም ሁኔታ በተለያዩ ሰዎች አማካኝነት ሰርቷል። እግዚአብሔር ሴተኛ አዳሪ በነበረችው ረዓብም ሰርቷል። እግዚአብሔር የኔና የናንተ ትላንትና አይወስነውም። እግዚአብሔር የኔና የናንተ አካዳሚ፣ የኔና የናንተ የገንዘብ አቅም፣ የመጣንበት ቤተሰብ፣ ያደግንበት ሰፈር አይወስነውም። እግዚአብሔርን የሚወስነው የኔና የናንተ ውስን የሆነ አመለካከትና አስተሳሰብ ስለሆነ ውጡ። በጋራ ደሃ ሆነን እንድንሞት ከሚፈለግበት በድህነት ከተሸበበና ከታሰረ አስተሳሰብ ውጡ። አይቻልም ከተባለበት አስተሳሰብ ውጡ። አይሆንም ከተባለበት አስተሳሰብ ውጡ። ይሄ እንዴት ሊሆን ይችላል ከሚል አመለካከት ውጡ። ለእግዚአብሔር ሁሉ ይቻላል። ለእግዚአብሔር የማይቻል አንዳች ነገር እንደሌለ ልነግራችሁ እፈልጋለሁ። ወንበዴ ነው፣ ዱርዬ ነው፣ ማጅራት መቺ ነው የተባለውን መድኃኒት አድርጎ መጋቢ አድርጎ በዓለም መድረኮች ላይ ሲያቆም አሳይቶናል። ስለዚህ ዛሬም አንተ ትችላለህ። አትወሰን። የሰፈር ሰው በሚል ነገር አትወሰን። ያሳደጉ አሳዳጊዎች በሚሉ ስም አትወሰን። ስለሚያውቁ ያንተን ሁኔታ ስለሚያውቁ በሚያውቁ ሰዎች ወሬና ነገር በፍጹም መወሰን የለብህም። እንዳትወሰንና እግዚአብሔርን እንዳትወስነው፣ እንዳትወሰንና እግዚአብሔርን እንዳትወስነው፣ እንዳትወሰንና አንተ እግዚአብሔርን በሕይወትህ ከመስራት እንዳትከለክለው፣ እንዳትወስነው በጌታ ፍቅር አሳስብሃለሁ። የሚልቅና የሚበልጥ ነገር እግዚአብሔር በሕይወት አዘጋጅቷል። ከአድማስ አድማስ የሆነ ክብር የሞላበት የሥራ ዘመን እግዚአብሔር ከፊት ለፊት አምጥቷል። ይቻላል፣ ይሆናል፣ ይከናወናል፣ ይደረጋል፣ ይደረጋል። ከድሃ ቤተሰብ ተወልደ ሊሆን ይችላል። እግዚአብሔር አምላክ ለብዙ ሺህ ድሃዎች እናትና አባት አድርጎ እኔና እናንተ ሊለውጠን የሚችልበት መለኮታዊ ብቃትና ኪዳን በእኔና በእናንተ ውስጥ እንዳስቀመጠ እርግጠኛ እንድትሆኑልኝ እፈልጋለሁ። ወዳችኋለሁ። ተመልሳችሁ ውስንነት ወዳለበት አስተሳሰብ እንዳትገቡ። ተመልሳችሁ በማጣላት እንጂ በማስታረቅ ወደማይደሰት፣ በመቀበል እንጂ በመስጠት ወደማይደሰት፣ ተመልሳችሁ በማገዝ እንጂ ጠልፎ በመጣል ወደሚደሰት፣ ኑሮን በማቅለል ሳይሆን በማክበድ ወደሚደሰት ውስንነት ወደሞላበት የመንደር አስተሳሰብ እንዳትገቡ። ራእያችሁ እንድትጠራጠሩት፣ ጥሪያችሁ እንድትጠራጠሩትና እንድትጥሉት ከሚፈልግ መንደርተኛ አስተሳሰብ ተመልሳችሁ እንዳትገቡና እንዳትያዙ ላሳስባችሁ እፈልጋለሁ። እንዳትመለሱ ወደዚያ ሰፈር፣ እንዳትገቡ ወደዚያ ሰፈር። ጌታ ኢየሱስ ለዛ ይመስለኛል አጥርቶ አየ፣ በደንብ አየ፣ ከሩቅ አየ። ከዛ ማውጣት ብቻ ሳይሆን ተመልሶ እንዳይገባ ነገረው። ተመልሶ እንዳይገባ ነገረው። ጥሪ አላችሁ እናንተ ላይ፣ ፕሮግራም አለ እናንተ ላይ፣ አቅም አለ እናንተ ላይ፣ ቅባት አለ እናንተ ላይ፣ የእግዚአብሔር ኃይልና ሐሳብ አለ እናንተ ላይ። ይሄንን ሐሳብና ኃይል እነሱ ተወስነው ሊወስኑት የሚፈልጉ፣ በእነሱ ዘመን የራሳቸውን ካርታ ስለተበሉ በእኛ ዘመን የተበሉትን ካርታ ለማስመለስ በሚጫወቱ ሰዎች አስተያየት ተወስናችሁ እንዳትቀመጡ በጌታ ፍቅር አሳስባችኋለሁ። በጣም የሚገርማችሁን ነገር ልንገራችሁ። ብዙ አስተያየት የሚሰጧችሁ ሰዎች እናንተ ልትሆኑ የሚፈልጉትን ነበር መሆን የሚፈልጉት። የሆናችሁትን መሆን ስላልቻሉ ነው በአስተያየት ገመድ ጠልፈው እነሱ ሰፈርና እነሱ የተቀመጡበት ድንጋይ ላይ እንድትቀመጡ ስለሚፈልጉ በአስተያየት ገመድ አንገታችሁ ላይ አስገብተው ሊጎትቷችሁ የሚፈልጉት። ጌታ ከፍ ያለና የሚበልጥ ነገር ሊሰራባችሁ በደጅ ነው ያለው፣ በደጅ ነው ያለው። ከሰፈር ወጣ በሉ፣ በድርጊትም በስምም እግዚአብሔር በሕይወታችሁ ትልቅን ነገር ይሰራል። አሁንም ከምክንያት በላይ የሆነ እይታን በመያዝ ቀጥሉ። ከፍ ያለ ነገር ባያችሁ ቁጥር እግዚአብሔር ወደ ክብር ከፍታ ያወጣችኋል። እወዳችኋለሁ። ጸጋ እንዲበዛላችሁ የምንጊዜም ጸሎቴ ነው። እግዚአብሔር ከእናንተ ጋር ይሁን። የቃሉን ደጅ ይክፈትላችሁ።
በጸሎታችሁ አስቡኝ። መልካም ጊዜ፣ መልካም ሰዓት ይሁንላችሁ። ተባረኩልኝ።